ግን ምንድን ነው?
ወርቅ ነው። መቼስ ታውቃለህ ሳላ፣ ከአንተ ውጭ የማምነው ጓደኛ የለኝም። ያው እንደምታውቀው አሁን ባለው ሁኔታ ግዴታ ከሀገር መውጣት አለብኝ።
አዎ ይገባኛል። ያው ወቅቱ ያመጣው ነገር ነው።
ይሄ አንተ ጋር ይሁን።
አደራህን ጠብቃለሁ። ግን ምንድን ነው?
ወርቅ ነው። ያው እስከምመለስ ድረስም ጊዜው ረጅም ሊሆን ስለሚችል ዋጋውም ይጨምራል። በብር ከማስቀምጠው በወርቅ ባስቀምጠው ይሻላል ብዬ ነው። መቼስ ታውቃለህ ሳላ፣ ከአንተ ውጭ የማምነው ጓደኛ የለኝም።
አውቃለሁ። ያው እኔም እኮ ከአንተ ውጪ ማንም ጓደኛ እንደሌለኝ ሁሉም ያውቃል። አደራህን ጠብቃለሁ። እንግዲህ ምን ይደረጋል፣ ጊዜው ያመጣው ነገር ነው። በሰላም ለሀገር ያብቃ። ላገባ ነው። አዎ ላገባ ነው። በ40 ዓመትህ እናት ቤት ሆነህ ጺምህን ከምትላጭ ውጣና አግባ የሚለውን በትዳር የተቃጠለውን ጓደኛዬን ምክር ሰምቼ ላገባ ነው። እንግዲህ ለሚስቴ ጥሎሽ ልገዛ ነው። ዛሬ የሆነ ወገቤን የሚደግፈኝ ሰውማ ማግኘት አለብኝ። አባት ወገቤን ደግፈኝ። ቤተሰብ ለመስረት፣ ዘር ልቀጥል፣ ሀገር ልገንባ ባልኩ እኔን ያመሃል? አይ ሰው። እሺ እሺ፣ አመሰግናለሁ። ጫማህን እንኳን ማሰርህ ትዝ የማይልህ ሰውዬ ነህ። ላገባ ነው እያልክ የምትፎክረው ማፈሪያ። አባት እስቲ ይህችን ጫማ ፏ አድርግልኝ። አግብተሃል?
አዎ አግብቻለሁ።
እሺ ቤት አለክ?
ቤት የለኝም።
ቆይ ቆይ፣ ሰው ግን ምን እየተማመነ ነው እንደዚህ የሚያገባው? ፎ ዝንጀሮ ራሱ ቅድሚያ መቀመጫዬን አይደል እንዴ ያለችው? እንዴ አይ የሆነ ለእኛ የማይታይ ለሌሎች ሰዎች የሚታይማ የሆነ ታምር ሳይኖር አይቀርም እንዴ። እና ስለ ዝንጀሮ አንተ ምን አገባ? ወይስ ከዝንጀሮ ነው የመጣሁት ልትል ነው? አንተ እኮ ጨዋታ አያልቅብህም። እና ሳላህ በቃ አሁን አንተም ልታገባ ነው? መቼስ ወጉ አይቅርብኝ ነው አይደል? ሰው ያደረገው አይቅርብኝ። አይ እስቲ እናያለን፣ መጨረሻህን እናየዋለን። ቴምር ደግሞ ቴምር ምንድን ነው? ይህን ቴምርማ መቅመስ አለብኝ። ቴምር ፕሮፐርቲ በዘርፉ በቆየባቸው ዓመታት ከ7 በላይ ሳይቶችን ጥንቅቅ አድርጎ ያስረከበ ሲሆን አሁን ላይ ደግሞ በመሃል ፒያሳ አድዋ 00 ፊት ለፊት ባለ 5 ወለል ዘመናዊ ሞል ከ900 ሺህ ብር ቅድመ ክፍያ ጀምሮ በ3.9 ሚሊዮን አጠቃላይ ክፍያ ይዞላችሁ ቀርቧል። በተጨማሪም የመኖሪያ አፓርትመንቶች በሊሴ ገብረ ማርያም፣ ተክለ ሃይማኖት እና አያት በ10% ቅድመ ክፍያ ቀሪውን 90% በ18 ዙር ያለምንም ወለድና የግንባታ ዕቃዎች ጭማሪ በኢትዮጵያውያን ብር የሚከፍሉበት ከባለ አንድ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጮች ለሽያጭ አቅርበናል። በመጨረሻም ቤት ገዝቻለሁ። አሁን ማግባት እችላለሁ ማለት ነው። ጎረምሳው እየሰማኸኝ ነው? መጀመሪያ ቤትህን ግዛና አግባ። በኋላ ቤት ሳትገዛ ቤት ሳይኖርህ አግብተህ በሚከሰትብህ ነገር እኔ ተጠያቂ አይደለሁም። ተናግሬያለሁ። ለበለጠ መረጃ site ና ቢሮ ለመጎብኘት ከስር ባለው ስልክ ይደውሉልን።